ጠዋት ጠዋት ትዳር ያምረኛል። ሁሌም ጠዋት ከእንቅልፌ ስነቃ ሚስት ማግባት ያምረኛል። በቃ አለ አይደል፣ ልክ እንደ አማርኛ ፊልም ሚስቴ ቀድማኝ ተነስታ ሸሚዜን ለብሳ በዚያው እግሯ ቤት ውስጥ ሽር ጉድ ብላ የሚገርም ቁርስ ከጁስ ጋር ሰርታልኝ በልቼ ምናምን ቡናዬን ጠጥቼ የተተኮሰ ልብስ ራሷ መርጣ አምጥታልኝ እሱን ለብሼ እስከ በር ድረስ ሸኝታኝ ከንፈሯን ስሜ ቀኔን ረሃ ሆኜ ብጀምር ደስ ይለኝ ነበር። But life is not like the movies, my brother። ሁሉም ወንድ ሊያገባ ሲወስን የሚታየው ከላይ ገለጽኩት አይነት ህይወት ነው። በእርግጥ እህቶችም የሚሰሩን ሿሿ ቀላል አይደለም። Brother፣ ድንገት chick ወንደላጤ ቤት ከመጣች በምቾት ታጨናንቃለች፣ ትንከባከባለች። በአንድ ድስት ሰባት አይነት ወጥ ስትሰራ እረረ ጆርዳና in the house ምናምን ብለህ ትቀውጠዋለህ። እየተሽከረከረች ያቺኑ አንድ ክፍል ቤትን ታጸዳለች። እንደ ስፓይደርማን ግድግዳው ላይ ተራምዳ ሁሉ ኮርኒስን ልትወለውል ትችላለች። አንተ እያወለክ አልጋ ስር የጣልከውን ካልሲ ፈገግታ ከፊቷ ሳይጠፋ በሆዷ እኮ ይሄ በስባሳ እያለች ነው። አውጥታ አጥባ እንደ ቋንጣ ታሰጣላለች። በቃ ምን አለፋ ከእሷ ጋር መኖር seven star ሆቴል አዘግቶ መዝናናት እንዲመስል ታደርጋለች። በአራት እንቁላል አምስት አይነት ወጥ ሰርታ ስታበላ እነዚህ አድሃሪና ቡርዣ የሆቴል ባለቤቶች ሲበዘብዙ እንደኖሩ ይሰማሃል። እሷን ማግባት ትመኛለህ። ትዳር ማለት እኮ እያልክ ለጓደኞች ማብራራት ትጀምራለህ። የሙሽራ መኪና ስታይ ዓይንህ ይንከራተታል። እንተዋወቃለን ወይ የሚለው ፕሮግራም ቋሚ ደንበኛ ትሆናለህ። በቃ finally ሽማግሌ ትልካለህ። እናትና አባቷ በየቀኑ አንቺ ልጅ አግብተሽ አትፋችንም እንዴ ሲሏት እንዳልኖሩ እየተጀነኑ ምን አለው ማን ነው ምናምን ብለው በመከራ ይፈቅዱልሃል። ከዛ መልአኳ እጮኛ ስለ ሰርግ ትጀነጅናለች። እንደ ጀነጀነች ግን አትባንንባትም። በ style ነው የምታሰምጥህ። አለ አይደል፣ እኔ እኮ ሰርግ አልወድም፣ ግን እነማሚ እንዳይከፋቸው አነስ ያለች 100 ሰው ብቻ ጠርተን ቀለል አድርገን እንደግስ፣ ግን ካልተመቸ ይቅር ትልሃለች። ኧረ ጣጣ የለውም ምናምን ብለህ እድሜ ልክን ኢትዮጵያ ንግድ ባንክ ተሰልፈህ የቆጠብካት ፍራንክ ላይ ትፈርድባታለህ። እናቱ ቀለል ያለ ያለችውን ሰርግ የ1000 ሰው ካርድ በማሰራት ትጀምረዋለች። ቀለል አርጋ የ20,000 ሰው ቬሎ፣ ቀለል አርጋ ሜካፕ 30 ሺህ፣ ቀለል አርጋ limo 50 ሺህ ወዘተ ብላ በአንዴ ከአበዳሪ ሀገራት ተርታ አውጥታ ኢኮኖሚን በጠረባ ትለዋለች። የሰርግ ቀን በሰው መኪና እንደ ታቦት አደባባይ ሲያዞሩ ይውሉና አንተ የማታውቀውን 1000 ሰው ሆድ ሞልተህ እጅህን እያጠላለፍክ ኬክ ትጎራረስና በአደባባይ ሀብቴ ሀብትሽ ነው ብለህ ፈርመህ ኮትን አንጠልጥለህ ወደ ቤት ይዛት ትገባለህ። የመጨረሻው መጀመሪያ እንዲል የድሮ ደራሲ፣ the tragic part of your life begins። ጠዋት ከእንቅልፍ የሚገርም የጄኔሬተር ድምፅ ያነቃል። ብንን ስትል እያንኮራፋች ነው። ካሁን ካሁን ተነስታ ምርጥ ቁርስ ሰራችልኝ ብለህ ብትጠባበቅ እናቱ ተኝታ ህልም እየቀያየረች ታያለች። ምርር ሲል ትቀሰቅሳታለህ። ጠላት ቅይር ይበል በዛ ሻካራ ድምጿ አፍጥጣ ሰው ከእንቅልፌ ሲቀሰቅሰኝ ደስ አይለኝም ብላ ተመልሳ ትተኛለች። በሆድህ እቺ ነገር ያቺ ነች እያልክ ጾምህን ወደ ስራ ስትወጣ በር ላይ ለሰርግ ብር ጎሎ የተበደርከው ሰውዬ ከቦክሰኛ ልጁ ጋር ይጠብቅሃል። እኔ አፈር ልብላ። ማታ ቤት ስትገባ ካልሲዎች በር ላይ ተከምረው ይጠብቀዋል። እሱን አጥበህ ስትጨርስ ጨው እንደ ዴድስ የበዛበት ሽሮ ወጥ ይቀርብልህና ከበላህ ብላ ካልበላህ አፈር ብላ ትባላለህ። በ9 ወሯም አንድ ጩኸታም ፈልፈላ ትወልድልሃለች። በየደቂቃው ዋይ ነው፣ በየሰከንዱ ኡኡ ነው። አናትህን ያዞረዋል። በመስኮት አውጥተህ ወርውረው ወርውረው ይልሃል። ሌሊት ይነሳና ይቀውጠዋል። እሷም ምርር ሲላት ላሽ ትለዋለች። ቢቸግርህ ተነስተህ ጡጦ ትሰጠውና ተመልሰህ ተኝተህ እንቅልፍ ሸለብ ሲያደርግህ ጡጦን ሻት አድርጎት እንደገና ዋይ ይላል። በቃ ትነቅላለህ። ይሄ ሰውዬ ለምን አይተወኝም ግን ትላለህ። የ3 ወሩ ልጅ ና ልብ ካለ ወጥተን እንነጋገር ምናምን ሁሉ ልትለው ትችላለህ። በገባ በወጣ ቁጥር ያ በደጉ ጊዜ ስንት ነገር ያሳየ ጡቷ ላይ እንደ እልቂት ተጣብቆ ሲመጠምጣት ደም ይፈላል። ዘመዶቿ አያልቁም። ዛሬ አባቷ፣ ነገ አጎቷ፣ ከነገ ወዲያ አክስቷ እየመጡ ጠብር ግፍ ብለህ ታስተናግዳለህ። እሱ ሳይበቃቸው ምነው ጠቆርሽ፣ ምነው ከሳሽ እያሉ ወፍራ ጆንሲናን ያከለችውን ሴትዮ ይጨቀጭቋታል። Private life ብሎ ነገር ይናፍቃል። ብቸኝነት በአይን ውል ይልብሃል። ሌሊት አንተ የልጅህን ዳይፐር ለመቀየር ስትታገል friend ኦች ክለብ ሆነው ይደውሉልህና ዘፈን ይጋብዙሃል። ሲኦል ሆነ ከመንግስተ ሰማይ የሚደወልልህ ያህል ትቀናለህ። ከዚያ ህይወትህ መለስ ብለህ በትካዜ ታስተውለዋለህ። ከዚያም ሴትዮዋ ከትዳር በፊት የነበራት ማራኪ ባህሪ የምርጫ ቅስቀሳ መሆኑ ይገባህና all women are politicians ብለህ መፈላሰፍ ትጀምራለህ።